በሰሜኑ የሀገራችን ክፍል በተከፈተው ጦርነት ለምግብና ለሌሎች ወጪዎች 9 ቢሊዮን ብር ወጪ ሆኗል ተብሏል። ይህ የተባለው በጠቅላይ ሚኒስትር ጽሕፈት ቤት በተዘጋጀው ሳምንታዊ የሀገሪቱን ወቅታዊ የኢኮኖሚ ሁኔታ አስመልክቶ በተዘጋጀው መግለጫ ላይ ሲሆን፣ ጦርነቱ በሀገሪቱ ውስጥ የከፋ ጉዳት እንዳያደርስ ገቢ የመሰብሰብ አቅምና የታክስ ማሰባሰቢያ ማዕከላትን የማስፋፋት ስራ እየተሰራ መሆኑን የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ተናግረዋል።
በቀጣይ ዓመት ኢኮኖሚውን የማነቃቃት ስራ ይቀጥላል ያሉት ሚኒስቴር ዴኤታው የገቢ ማሰባሰብ አቅምን ማሳደግ፣ ምርታማነትንና የካፒታል ገበያን ማስፋፋት፣ ፕራይቬታይዜሽን ተጠናክረው እንደሚቀጥሉ ገልጸዋል ሲል ኢዜአ ዘግቧል።
በሀገር ውስጥ ገበያ የሚቀርቡ አትክልትና ፍራፍሬ ምርቶች ጥራታቸውን የጠበቁ እንዲሆኑ የሚመለከታቸው አካላት መለኪያ መስፈርት አውጥተው መስራት እንደሚገባቸው የሆርቲካልቸር አምራችና ላኪዎች ማህበር ጠቁመዋል። በአሁኑ ጊዜ ማህበሩ ወደ ውጭ የሚላኩ ምርቶች ላይ ብቻ ሳይሆን በሀገር ውስጥም የሚቀርቡ ምርቶች ጥራታቸውን በተመለከተ አጀንዳ በማድረግ እየሰራበት እንደሆነ ያመላከተ ሲሆን፣ ይህ የተጠቃሚውን ጤንነትና ደህንነት የሚመለከት ጉዳይ መሆኑንም ገልጿል።
በተለይ የሚበሉ ምግቦች ላይ አምራቾች የሚጠቀሙት ኬሚካል፣ ውሃና የአመራረት ሂደቱ ምን ይመስላል የሚለው ትኩረት ሊሰጠው እንደሚገባ የተነገረ ሲሆን፣ ይህ አርሶ አደሮችን ከማንቃት ጀምሮ ለምርቶች ሀገራዊ ስታንዳርድ ወይም ደግሞ መለኪያ መስፈርት በማውጣት ሊሰራበት እንደሚገባም ተጠቁሟል። በዓለም አቀፍ ገበያ የሚሰማሩ የሆርቲካልቸር ላኪ ኩባንያዎች ከጥራት ደረጃ ወርደው እንዳይሰሩ ክትትል የሚያደርጉና ከማስጠንቀቂያ ጀምሮ እርምጃ የሚወስዱ ተቆጣጣሪ አካላት ስለመኖራቸውም ያመላከተው ማህበሩ ለሀገር ውስጥ ምርት ጥራትም የሚመለከታቸው አካላት በትኩረት መስራት አለባቸው ማለቱን ሰምተናል። ዜናው የሪፖርተራችን የሀና አብደታ ነው።
ንብ ኢንተርናሽናል ባንክ በመጪው ቅዳሜ ነሐሴ 29 ዋና መስሪያ ቤቱን ያስመርቃል ተብሏል። 2 ቢሊዮን ብር የተገነባው የንብ ኢንተርናሽናል ባንክ ዋና መስሪያ ቤት ያንግሱ በተሰኘ የቻይና ኮንስትራክሽን ተቋም የተገነባ ሲሆን፣ ህንፃው ለባንኩ ከሚሰጠው ፋይዳ በመለስ ለአዲስ አበባ ከተማ ውበት አስተዋጽኦ ያበረክታል ተብሏል።
የባንኩ ህንፃ ምረቃ ስነ ስርዓትን አስመልክቶ በተሰጠው ጋዜጣዊ መግለጫ ላይ የባንኩ ፕሬዚዳንት ገነነ ሩጋ እንደተናገሩት ህንፃው ለዋና መስሪያ ቤታቸው የሚያወጡትን 30 ሚሊዮን ብር ዓመታዊ ኪራይ ከማስቀረቱን ባሻገር ለተለያዩ ቢሮዎችና ሱቆች የኪራይ አገልግሎት በመስጠት በከተማ የሚስተዋለውን የቢሮ እጥረት ለመፍታት ያግዛል ብለዋል። በክልል ከተሞች 5 ህንፃዎችን ገንብቻለሁ ያለው ባንኩ ከ22 ዓመት በፊት በ10 ሚሊዮን ብር ተመስርቶ አሁን ላይ ካፒታሉን 5 ቢሊዮን ብር ያደረሰ ሲሆን በመጪዎቹ ዓመታት ካፒታሉን 10 ቢሊዮን ብር ለማድረስ እየሰራ ስለመሆኑም ሰምተናል። ዘገባውን ያደረሰን ሪፖርተራችን አለማየሁ አድማሱ ነው።
ኢትዮ ቴሌኮም የአገልግሎት ተደራሽነቱን ለማስፋት በደቡብ ምዕራብ ምዕራብ region የ 4G LTE advanced network አገልግሎት ማስጀመሩን አስታውቋል። ኩባንያው በዛሬው ዕለት በደቡብ ምዕራብ ምዕራብ region በጋምቤላ ከተማ አገልግሎቱን ያስጀመረ ሲሆን፣ ጋምቤላ ከተማን ጨምሮ በአጠቃላይ በ6 ወር ውስጥ 73 ከተሞችን የ 4G ሞባይል ኔትወርክ ተጠቃሚ አድርጊያለሁ ብሏል።
ኢትዮ ቴሌኮም በደቡብ ምዕራብ ምዕራብ region 93,407 ደንበኞች ያሉት ሲሆን ከእነዚህ ውስጥ 28,000 ያህሉ የዳታ ተጠቃሚዎች እንደሆኑና 11,000 ያህሉ ደግሞ 4G LTE አገልግሎትን መስጠት የሚያስችል የስልክ ቀፎ እንዳላቸው ገልጿል። ኢትዮ ቴሌኮም በተያዘው የ2014 በጀት ዓመትም የ5G ኔትወርክን ለማስጀመር እቅድ መንደፉንም ገልጿል። ዘገባውን ከጋምቤላ ያደረሰን ሪፖርተራችን ሳሚ በላይ ነው።
ለ10 ቀናት የሚቆይ ለሀገር መከላከያ ሰራዊትና በሰሜኑ ግጭት ምክንያት ለተፈናቀሉ ዜጎች የሚውል 100 ለወገን የተሰኘ የድጋፍ ማሰባሰቢያ ከጳጉሜ 1 ጀምሮ ይፋ እንደሚደረግ ተገልጿል። ይህ የድጋፍ ማሰባሰቢያ ንቅናቄ በተለይ ወጣቶች በስፋት የሚሳተፉበት እንደሚሆንና በንቅናቄው ከ1.8 ሚሊዮን በላይ ወጣቶችን በማሳተፍ 180 ሚሊዮን ብር ለመሰብሰብ እቅድ መያዙም ተነግሯል።
በዚህም ከእያንዳንዱ ወጣት 100 ብር የሚጠበቅ ሲሆን ሰሞኑን ይፋ በሚደረግ የባንክ አካውንት ገቢ እንደሚደረግም ታውቋል ሲል የኢትዮጵያ ቴሌቪዥን ዘግቧል።